ትግራይ siege፣ ከበባ፣ ምንም ነገር እንደ ቅድም የታየው አይነት ማለት ነው። አሳፋሪ፣ በሰው ሰራሽ ረሃብ ሰው እየሞተ ያለ፣ by the way, it is genocide። አሁን እየፈጸመ ያለው አብይ አህመድ ትግራይ ክልል ላይ በእናቶች ላይ በህፃናት ላይ የምግብ ክልከላ በማድረግ እየፈጸመ ያለው ነገር genocide ነው። ወደድንም ጠላንም it's genocide፣ ይጠየቃታል። በዚህ አማራ ክልል እየፈጸመ ያለው genocide ነው። ወለጋ እየፈጸመ ያለው genocide ነው። በሰው ሰራሽ ረሃብ በወለጋ፣ በአማራ ክልል፣ በትግራይ።
የኡሁሩ ኬንያታ ሀሳብ ቤተ መንግስት የተቀመጠውን አካል ለምንድን ነው ይህን ያህል ሊያስደነግጠው፣ ይህን ያህል ሊያሯሩጠው የቻለው? በተለይ በተለይ ደግሞ አሸባሪ ብሎ በፓርላማ ራሱ ያስፈረጀውን ቡድን እስካሁን ድረስ ባለው ሂደት ስለ ስሙ ሳያነሳ ከዚህ ቡድን ጋር እንደሚደራደር ሲገልጽ ቆይቶ አሁን አማጺ የሚል ስም ይዞለት መጣ። አማጺ የሚል ስምስ ከሰጠው በኋላ ከአማጺ ጋር መደራደር ሌላ ትርጉም የለውም? ወይም ደግሞ አደራዳሪ ሆነው የሚቀመጡት አካላትስ ይህንን ዝም ብለው ያዩታል ወይ? ሁለተኛ ነገር ኡሁሩ ኬንያታ በተለይ የግልጽነት ጥያቄ አቅርበዋል። የመደራደር ለአፍሪካ ህብረትም ሆነ ተደራዳሪ ሆኖ ለሚቀርቡት አካላት ለሌሎችም ወገኖች ድርሻቸው ምንድን ነው የሚለው ነገር በግልጽ ይቀመጥልኝ ብለዋል። ስለዚህ ኡሁሩ ኬንያታ በዚህ መልኩ ያነሱት ጥያቄስ ስህተትነት አለው ወይ? ለምንድን ነው ቤተ መንግስቱን እንዲንቀሳቀስ ያደረገው? ወይንም ደግሞ እነዛ ሊያስደነግጣቸው የቻለው ቅድም ጠቆም አድርጋቸዋል እና እሱ ላይ በተለይ በአጠቃላይ ድርድር የሚባለው ነገር ግልጽነት አለው ወይ?
እሺ ኢየሩስ፣ በጣም አመሰግናለሁ። ይሰማል ድምፄ? Okay፣ ትንሽ ጉንፋን ነገር አሞኛልና በቅድሚያ አድማጮቼን ተመልካችም ይቅርታ ጠይቃለሁ። ዋና ዋና ነጥቦችን ለማንሳት እሞክራለሁ። እንደተባለው የኡሁሩ ኬንያታ እና የአብይ አገዛዝ ፍጥጫ ገና ውይይቱ ድርድሩ ሳይጀመር ተከስቷል። ምንድን ነው የሆነው እና ይሄ ነገር አንድምታው ምንድን ነው የሚለውን ነገር ልንነጋገር እንችላለን። ኡሁሩ ኬንያታ ደብዳቤ ጽፏል ለአፍሪካ ህብረት። ሶስት ወይ አራት ቁም ነገሮች የያዙ ነገሮች ናቸው የጻፈው። ልዩ ልትልኪ ትችያለሽ፣ የላኩልሽ አለ። አንደኛው ቅድም ኢየሩስ አንቺም እንዳነሳሽው በንግግሩ ለአሁኑ ለመጀመሪያው ንግግር አልሳተፍም፣ እኔ አስቀድሜ ያዝኩት ሌላ መርሃ ግብር አለኝ በሚል መልኩ ነው የተገለጸው። እንግዲህ ይሄ diplomatic ንግግር ነው አይደለም፣ ከዚህ የሚበልጥ ጉዳይ ኡሁሩ ኬንያታ አለው ወይ ወይስ ዝም ብሎ ድንገቴ እና ስለተባለ diplomatical መልስ እየመለሰ ነው? አንዳንድ ሰዎችም ለመጠየቅ ሞክሬያለሁ። ያው በዚህ መልኩ ነው ብዙ ጊዜ ቅሬታቸውን የሚያነሱት እና ይህን በኋላ ምናልባት በዝርዝር ልንመለከተው እንችላለን። ሁለተኛ በኡሁሩ ኬንያታ የተገለጸው ምንድን ነው? በአሸማጋይነት የምሳተፍ ከሆነ ንግግሩ ስለሚካሄድበት ሂደት አወቃቀሩ ላይ አፈጻጸም የተጋበዙ አሸማጋዮችና መመሪያ ላይ ማብራሪያ ይሰጠኝ። Process ኡ ምንድን ነው? በምን process ነው የሚመራው? ያ ልዩ ይቀመጥ እዛ። ይሄ የኡሁሩ ኬንያታ ደብዳቤ ነው። ስለዚህ ንግግሩ የሚካሄድበት ሂደቱን፣ አደረጃጀቱን፣ አወቃቀሩን እና አፈጻጸሙን ምን እንደሆነ ማብራሪያ እፈልጋለሁ፣ መመሪያው ምን እንደሆነ ማወቅ እፈልጋለሁ የሚል ነው። ይሄ ሁለተኛው ነጥብ ነው። ሶስተኛው ከውይይቱ በፊት ያለምንም ቅድመ ሁኔታ በአስቸኳይ መደረግ ያለባቸው ብሎ ደግሞ አስተያየት የሰጠበት አለ ኡሁሩ ኬንያታ። ያለምንም ቅድመ ሁኔታ በአስቸኳይ የተኩስ አቁም ማድረግ ከንግግሩ ከአጀንዳ ሁሉ ቀዳሚው እንዲሆን የተኩስ አቁም፣ ይህም የሰዎችን ስቃይ በማስቆም ሰብአዊ እርዳታ እንዲቀርብ ከማስቻሉን ባሻገር ለንግግሩ ትክክለኛ ሁኔታ ይፈጥራል ነው። ስለዚህ ሶስተኛ እያነሳ ያለው ያው ተኩስ ይቁም ነው እያለ፣ ጠመንጃዎች መዘቅዘቅ አለባቸው። ያለምንም ቅድመ ሁኔታ በአስቸኳይ ጠመንጃዎች ይዘቅዘቁ፣ የጥይት ድምፅ መሰማት ያቁም። የጥይት ድምፅ መሰማት ሳይቆም ውይይት ማካሄድ አይቻልም። ሰብአዊ እርዳታም እንዲቀርብ ማስቻል ያስፈልጋል የሚል ነው። እነዚህ ሶስት መሰረታዊ ይዘቶች ናቸው። እንግዲህ ከዚህ አንጻር በአገላለጽ ደረጃ የገለጸው ነገር አለ ኡሁሩ ኬንያታ። ምንድነው በአገላለጽ የሚለው? የኢትዮጵያ መንግስትና የትግራይ ክልል አመራሮች ብሎ ነው የገለጸው። Ethiopian government and Tigrayan regional leadership ብሎ ነው የገለጸው። I think እቺ ነገር የአብይን አገዛዝ ሳታበሳጭ አልቀረችም ይመስለኛል። ሌላ ልዩ ሁኔታ ካለ ማብራሪያ መስጠት አለባቸው። ግን በስጨት ያደረገው ይመስለኛል እና አብይን። ስለዚህ የኢትዮጵያ መንግስት fact check የሚባለው መግለጫ ወጥቷል፣ ስለ ንግግሩ ስለ ውይይቱን በተመለከተ ብሎ። አንድ አራት ቁም ነገሮች ናቸው በዛ ውስጥ ያሉት። ምናልባት ላላነበቡ ሰዎች ለመግለጽ የአብይ አገዛዝ ማለት ነው። እኔ እንዳልኩሽ የኡሁሩ ኬንያታ ብስጭት ይመስለኛል፣ ግን ሌሎችም በዛ መልኩ ከተጠቀሙ እንዲያስተካክሉ በሚል ነው። እስቲ እናየዋለን። ለማንኛውም ምንድን ነው የሚለው? ከህገ መንግስታዊ ስርዓትና ከሀገር ሉዓላዊነት አንጻር ብሎ ነው የሚለው። አንዱ እንግዲህ አንዱ የኢትዮጵያ መንግስት የህገ መንግስቱን ጠባቂ የሆነ የሀገር ሉዓላዊነትን ጠባቂ የሆነ ማለት ነው። ከዚህ አንጻር ሁለት፣ የሰላም ድርድሩ የሚካሄደው በዴሞክራሲያዊ መንገድ በተመረጠ መንግስትና በአንድ አማጺ ቡድን መካከል ነው ይላል ኢየሩስ። በደንብ አስምሪልኝ እንግዲህ እዚህ ጋር በኋላም እናነሳዋለን። በዴሞክራሲ መንገድ የተመረጠ መንግስት፣ ፌዴራል መንግስት እና በአንድ አማጺ ቡድን። ስለዚህ ህወሓት ከጁንታ፣ ቅድም ከመግባታችን በፊት ስናወራ ነበር፣ ጁንታ ነበረ፣ ከጁንታ አሸባሪ፣ ከአሸባሪ አሁን ወደ ምን የተንሸራተተ አማጺ ቡድን ሆነ ማለት ነው። ስለዚህ የሚካሄደው ድርድር ውይይት በአማጺ ቡድንና በዴሞክራሲያዊ መንገድ በተመረጠው መንግስት መካከል ነው። ስለዚህ በፌዴራል መንግስትና በትግራይ ክልል መካከል አስመስላችሁ አታቅርቡ ነው የሚለው። ይሄ ሁለተኛው ነው። ሶስተኛው የትግራይ መንግስት፣ የትግራይ የውጭ ግንኙነት በመባል የሚገለጸው የኢትዮጵያን ሉዓላዊነት ይጻረራል ነው። ስለዚህ የኢትዮጵያ መንግስት አትበሉ፣ የትግራይ ውጭ ግንኙነት አትበሉ፣ ይሄን ካላችሁ የኢትዮጵያን ሉዓላዊነት እየደፈራችሁ ነው ነው የሚለው። አራተኛ የመጨረሻ የትግራይ አስተዳደር ወይም የትግራይ ክልላዊ መንግስት የሚባል አገላለጽ በህገ መንግስቱ መሰረት በህጋዊ መንገድ በትግራይ ክልል የተመረጠ አካል ባለመኖሩ ተቀባይነት የለውም። ስለዚህ በመሆኑ ማንኛውም አካል የትግራይ አስተዳደር፣ የትግራይ ክልላዊ መንግስት እያላችሁ መጠቀምን አቁሙ ነው የሚለው። እንግዲህ ይሄ more or less ከዚህ እንዳልኩሽ ከኬንያታ ጋር የተያያዘ ይመስለኛል። አንድምታዎቹ ምንድን ናቸው የሚለውን ነገር ምናልባት ከመረጃው ቀጥሎ በኋላ በውይይት አነሳዋለሁ። ኢየሩስ፣ ይህን በዚህ ብጨርሰው የኡሁሩ ኬንያታ እና የአብይ አገዛዝ ፍጥጫ ላይ ጥሩ ጥያቄዎች ነው ያነሳሽው ኢየሩስ፣ ባለኝ ደቂቃ ለመንሳት። አሁን አንደኛ ከአብይ አህመድ አገዛዝ ልነሳ። ምን እያለን ነው ያለው? ምን እየነገረን ነው ያለው? ከመግለጫው ብቻ፣ ከሰጠው ማስጠንቀቂያ ብቻ ተነስቼ ምንድነው እየነገረን ያለው የሚለው እንመልከተው። አንድምታው ማለት ነው። መጀመሪያ የአብይ አገዛዝ የህገ መንግስቱ የበላይ ጠባቂ ነው። አስምሪልኝ ነው። አሁን ያለው ህገ መንግስት የበላይ ጠባቂ ነው። በደንብ ያዥ ይሄን። ከዛ ነው የሚነሳው። ይሄ ከድርድሩ አንጻር ምናምን አንድምታውን እንመለከታለን። ሁለተኛ እንመልከተው። ውይይቱ ወይም ድርድሩ ዋነኛ ማዕቀፉ ህገ መንግስቱ ይሆናል ማለት ነው። ይሄን ነው እየነገረን ያለው። ያልገባችሁ ሰዎች በተለይ የአማራ ፖለቲከኞች አንዳንዶቻችሁ በጣም ሳያችሁ ነበረ፣ ብራቮ ምናምን ምናምን እያላችሁ። እየነገራችሁ ያለው የሚካሄደው ድርድር በህገ መንግስቱ ማዕቀፍ ነው ነው እያላችሁ ያለው። ምን ማለት እንደሆነ understand ካደረጋችሁ ከገባችሁ ገባችሁ። አንዳንድ አሉ የሆነ ደንቆሮች አሉ። አሁን ሰሞኑን ኢትዮ 360 ሀብታሙ ምናምን ዘመቻ የጀመሩ squad ኦች ያንን ስም ትልቁን ሰው ትልቁን የኢትዮጵያ ጀግና ስለማትመጥኑ አልጠቀምም። ያንን በነገራችን ላይ እንደውም ተሳስቻለሁ ከዚህ በፊት። The squads፣ አንዳንዶቹ the squads ምን ይላሉ? በህገ መንግስቱ መሰረት ወያኔ ትጥቅ መፍታት አለባት፣ ምክንያቱም በህገ መንግስቱ መሰረት ይላሉ። በሉ ገልብጡና ተመልከቱት እስቲ። በህገ መንግስቱ መሰረት ድርድር የሚካሄድ ከሆነ ማረፊያው የት ነው ብላችሁ ጠይቁ። ይህን እንኳን ማገናዘብ የማይችል squad ነው በነገራችን ላይ ዛሬ ዘመቻ የጀመረው። በቃ ደንቆሮ፣ የደንቆሮ መጨረሻ ታውቂያለሽ። በቃ በሆይሆይታ የሚያምኑ ግን ዩ ካንት 360ንም ሌላውንም በመሀል ብዙ ነገር ሞክራችኋል፣ እናውቃችኋለን። ጊዜ ሰሞኑ ስላልነበርኩ ውስጤ ቢያስበውም እንደው ተንፍሼው ሊሉ ዩ ካንት ኢትዮ 360 እናፍርስ ብላችሁ እኮ ተነስታችሁ ነበር፣ እናውቃለን። እና ብድግ ብለው መጥተው በህገ መንግስቱ መሰረት ይህ ትጥቅ ይፍታ ይሉሻል። Okay፣ በህገ መንግስቱ መሰረት ትጥቅ ይፍታ ስትይ በህገ መንግስቱ መሰረት ምን ይሁን ነው ደግሞ በዛ በኩል እየጠየቅሻለሽ ወይስ double standard ልትይዥ? ዋናው ነጥብ ግን እነ አብይ አህመድ እያዘጋጇችሁ ያሉት በህገ መንግስቱ መሰረት የድርድሩ ማዕቀፍ ህገ መንግስቱ ነው። እኔ it's the end of the story። በህገ መንግስቱ መሰረት የሚካሄድ ድርድር ከሆነ it's done። የግሌ አመለካከት ነው። It's done፣ አለቀ፣ አልቋል። እዛ ጋር ህገ መንግስት የሚባል ነገር አይሰራም። በድርድሩም አይሰራም። በኢትዮጵያ የወደፊቱ ፖለቲካ ላይ የሚሰራ አይደለም። So anyways የመንግስትን አንድምታ ላንሳ። ሁለተኛ፣ ሶስተኛ አማጺ ቡድን የሚለው ምናልባት አሁን እዛ ሶማሌ ክልል ሄደው አማጺ ቡድን እንትኑን ሰርዘ ነው ሽብርተኛ ሰርዘነዋል ብለው ሊመጡ ይችላሉ ብዬ አስባለሁ። አብይ አህመድ አሁን ብዙ የሚከለክለው ያለ አይመስለኝም። የሚያሳዝነው ግን ለአንቋራሪዎቹ ነው። ለእነዚህ ለቧንቧ ሲከፈት እንግዲህ ትላንት ጁንታ ምናምን ምንድነው ስሙ አሸባሪ ምናምን ሲባል የነበረው ብድግ ብሎ መጥቶ አሁን አማጺ ቡድን አለ። Look እንዴት አይነት double standard እንዳለ ሁሉ ኢየሩስ። በኢትዮጵያ ሕግ መሰረት፣ በኢትዮጵያ ሕገ መንግስት መሰረት ካለ የአብይ አገዛዝ፣ በኢትዮጵያ ሕግ መሰረት እኮ ፓርላማ አስኪዶ ህወሓትን ሽብርተኛ አስብሏል። ለምንድን ነው ዛሬ መጥቶ አማጺ ቡድን ያለው? ይህን እንኳን መጠየቅ አይችሉም። የድንቁርናቸው ጫፍ ማለት ነው። አንተ ራስህ እኮ ነህ በፓርላማ ሄደህ ሽብርተኛ አስብለህ ከዛሬ ጀምሮ ሽብርተኛ የሚል ቃል ካልጨመራችሁ አስራችኋለሁ እንዲላችኋለሁ አላከን። ዛሬ መጥተህ አማጺ ቡድን አለ። ኢየሩስ ልመለስ? እሺ እመለሳለሁ ጊዜ ከሰጠሽ።
እመለሳለሁ ወደ አንተ ጋር።
አንስተናል። አማራ ክልል፣ ትግራይ ክልል፣ አፋር ክልል በድምሩ 14 ወይ 13 ሚሊየን። አማራ ክልል ባለፈው የተነሳውን ስንት ቢሊዮን ብር ነው? ምንም ምርት ያልተመረተበት።
ህዝቢ ኣለና ኣነ ፍትሒ ዝሰኣነ፣ ስደት ፋሕፋሕ ኢሉ ፍጹም ዘይቀሰነ፣ ኣብ ገዛእ ሃገሩ ክሳዱ ደድነነ፣ ጅግና ዝናፈቐ ዝፈድየሉ ሕነ፣ ክሓትት እየ ገና ክሓትት እየ፣ ክሓትት እየ ገና ክሓትት እየ፣ ክሓትት እየ ገና ክሓትት እየ።
እዚ ኤሪ 360 እዩ። ኣብዚ ሚድያ ሓቂ ንዛረብ፣ ብዛዕባ ሓቂ ንምስክር።
ህዝቢ ኣለና ኣነ ፍትሒ ዝሰኣነ፣ ስደት ፋሕፋሕ ኢሉ ፍጹም ዘይቀሰነ፣ ኣብ ገዛእ ሃገሩ ክሳዱ ደድነነ፣ ጅግና ዝናፈቐ ዝፈድየሉ ሕነ፣ ክሓትት እየ ገና ክሓትት እየ ኣነ።